እንዴት አላችሁ? የቅዳሜ አመሻሽ ቤተሰቦቻችን፣ ቅዳሜያችሁን ልናሳምር ተገናኝተናል። ዛሬ በጥበብ አምዳችን ቆይታ የምናደርገው ወደ እናንተ የምናደርሰው ለየት ያለ የእንጨት ጥበብን ይሆናል። በእንጨት ላይ ቅርጻ ቅርጽን እየሰራ ለገበያ እየቀረበ የሚገኝ አንድ ወጣት እዚህ ይገኛል። የምገኝበት ቦታ ላይ ሮቤል አምዶም ይባላል። ከእሱ ጋር ቆይታ እናደርጋለን። ምን ይሰራል፣ ስራው ምን ይመስላል የሚለውን እናያለን። አብራችሁኝ ነው። ሰላም፣ እንዴት አለ?
እሺ ሰላም ነው።
ደህና ነህ ወይ?
እንዴት ነህ? ሰላም ነው አለን።
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
እንዴት ነህ? እዚህ ጋር ሊቀመጥ መሰለኝ አይደል?
ችግር የለም።
ስራ ላይ እያለ ነው የመጣሁት።
ይቻላል፣ ይቻላል።
እንዴት ነህ?
ችግር የለም።
ሁሉ ሰላም?
ሰላም ነው አለን።
ደህና ነኝ በጣም። ቅርጻ ቅርጽ ስራዎችን መስራት ከጀመርክ
በዚህ ወደ 5 ዓመት ምናምን ሆኖኛል።
5 ዓመት።
አዎ።
እንዴት ይሄ ምንድን ነው passion ነው የሚባለው? ፍቅሩ እንዴት አደረብህ?
ይሄ እንትን ነው፣ ተሰጥኦም ሊሆንም ይችላል፣ ማለት ተሰጥኦ ነው ብዬ አስባለሁ። ምክንያቱም አንደኛ ትምህርት ምናምን የለውም በዚህ ስራ፣ ትምህርት ስለሌለ ያው ዝም ብሎ ትንሽ ስታየው ቶሎ ትለምዳለህ። ያው ውስጥ ላይ ሲኖር እንትን ይላልና ከዛ ግን ደስ እያለክ ነው የምትሰራው። ስራው ላይ ስትሰራ ያው ውስጥ ደስ እያለው ነው የምትሰራ።
አዎ፣
የሚሰለች አይነት ስራ አይደለም። አሪፍ ስራ ነው።
በጣም ደስ ይላል። በሮችንም እነዚህንም በሮች አሁን ጌጣቸው የምታወጣው አንተ ነህ፣ አንተ ነህ የምትሰራቸው።
በሮችም እሰራለሁ፣ መንበረ ታቦት አለ እሰራለሁ። እሱ ሁሉም በሁሉም ዙሪያ ያው እንጨት ላይ ያለው እንትኖች።
የሚፈለፈል ጌጥ ያለው ነገር እንዳለ ወደ አንተ ጋር ነው የሚመጣው ማለት ነው።
ጌጥ ያለው ያው ብዙ ነው። አሁን እንደዚህ አይነት ሀረጎች አሉ፣ እንደዚህ ምናምን ሀረጎች አሉ። እነሱ መጀመሪያ እጅ ታፍታታለህ፣ ከዛ ደግሞ ወደዚህ ወደ ምስል ምናምን ትገባለህ።
ሙዚቃ።
አዎ ሀረጎች ምናምን እንደዚህ ምናምን
ስለዚህ ምንድን ነው የማደርገው? እስኪ እሱን እየሰራው ብሞክረው ደስ ይለኛል።
እንደዚህ ምን ችግር የለም። አሁን እቻለች እቺ እንደዚህ ተወጋትና የመሀለኛዋ ክብ ትሆናለች ጠርዝ።
እሺ። አሃ፣ የክብነት ባህሪ እንዲኖራት ልክ እንደነዚህ ማለት ነው።
አዎ የመሀሉ ክብ ሆኖ
እሺ፣
ጫፍ ጫፍ ላይ ደግሞ አራት ማዕዘን ይሆናል ማለት ነው። እስኪ ሞክራት።
እስቲ ልሞክራት እስቲ።
ቀስ ብለህ ግን ያው ትንሽ
አዎ እኮ ደግሞ አበላሽቼ ስራ በዚህኛው ነው የሚጀምረው።
እቺ በዚህ በኩል።
እሺ። ኧረ
አየህ፣ በጣም ጠበቅ ስለምታደርገው ነው። በእንትን በ system ነው እንትን ስታደርጋት ያው ላላ አድርገህ ምንም እንትን አይልም፣ ጉልበት አያስፈልገውም ምናምን ምን እንትን ይላል።
አሃ እሺ፣ ቀስ አድርጎ አሃ
አዎ ቀስ ይላል እንደዚህ እንትን ስለሚል እንትን አያስፈልገውም። ከዛች አንተ በጉልበት ነው ያደረከው፣ ትወጣለች።
እኔ ትግል ነው ያደረኩት አይደል? እንደው ገበያው ምን ይመስላል? እስኪ እሱን ንገረኝ።
ገበያው ላይ ያው በዚህ በቤተክርስቲያን ዙሪያ ስለሆነ ያው እንትን አሉ፣ ያው ስራዎች ምናምን አሉት። በዚህ አሁን በቅርጻ ቅርጽ አዎ፣ በዛ ዙሪያ ግን ገና አልተግባባም ከሀገሪቱ ጋር ምናምን ያለ ገና ሰው አልለመደውም።
ግለሰቦች ደግሞ ፈልገው ቅርጻ ቅርጹ ሰው ገና አልለመደውም።
ያው ትንሽ በቲክታክ ላይ እንትን አደርጋለሁ ምናምን፣ ያው የተወሰነ ሰው በጣም ይወደውና ይደውልልኛል ምናምን፣ ግን ዋጋው ላይ ይሄ እንጨቱ ያለው ውድ ነው፣ ይሄ እንጨት አይገኝም ምናምን፣ በተለየ እንትን ነው የሚሰራው
Okay፣ ይሄ እንጨቱ በራሱ ይለያል ለዚህ አገልግሎት የሚውለው።
እንጨቱ። ለዚህ አሁን ለምሳሌ ለአንድ ለሀረግ ለሌላና ለበሮችና ለዚህ ለየት ልዩነት አለው። እንጨቱ የምትመርጥ ከለሩ ዋንዛ ነው። እንጨቱ ደርቆ ብዙ ዓመት የቆየ እንጨት መሆን አለበት ነው እና ብዙም አይገኝም።
ሰርተህ ስትጨርስ ምን ይሰማል?
ሰርተህ ስትጨርስ በጣም ልፋት አለው፣ ግን ሰርተህ ጨርሰህ ስታየው ደግሞ በጣም ነው የሚያምረው።
ልፋት አለው።
በጣም ነው ደስታ ነው የሚሰማ። ሁሌ ይኸው እንዳውም ባትሸጠው ራሱ ደስ ይላል። የሆነ አንተ ጋር ቢቀመጥ ራሱ ደስ የሚል ለቤት የሚሆኑ ወይም ደግሞ ለሆቴሎች ምናምን በትናንሽ አንበሳ ምናምን ምናምን ወደዛ እንትን እገባለሁ አሁን።
እያበላሸው እንዳልሆነ ተስፋ አደርጋለሁ።
አይ ደህና ነህ፣ ደህና ነህ።
ይታየኛል። አሁን ከጀርባችን ያለው ራሱ አሁን ምን ያህል ጊዜ ፈጀብህ ይሄን እስኪ ይሄን ለመስራት?
ያሁን አንድ 2 ሳምንት ምናምን።
2 ሳምንት።
ያው ቀስ እያልክ ምናምን መቼስ ሁለት ድካም ነው። አሁን ለምሳሌ ስዕል አለ፣ መጀመሪያ ትስለዋለህ።
በእጅ መጀመሪያ ትስለዋለህ። ላው
በእጅ መጀመሪያ drawing ስዕል ትስላለህ። ከሰራ በኋላ ነው ደግሞ ወደ እንትን የምትሄደው። በሱ ልክ ደግሞ ድጋሜ እንትን ትላለህ። የሳልከው ይጠፋል፣ ድጋሜ ደግሞ እየሳልክ ነው። አሁን ለምሳሌ በጅብሰም ምናምን የሚሰራ አለ፣ እሱ እየደረብክ ነው። የሆነ ከተነሳብህም ትደርብበታለህ። ይሄኛው ግን ከተሸረፈ ተሸረፈ ነው። ያው ሌላ እንጨት ነው የምታነሳው።
እንጨቱ እንደገና ጥለህ ሌላ እንጨት ነው የምታነሳው።
ለዛ ጥንቃቄ ያስፈልጋል። ቀስ ብለህ ነው የምሰራው።
እንጨት እንደዚህ እያማረባት እየወጣች ነው የምትገኘው።
Material በእኛ ሀገር ቢገባ material ብዙ አይነቶች አሉ። Engraver አለ፣ የዚህ አይነቶች ራሱ ብዙ አሉ። በቃ ለቅርጽ የሚሆን ምንም አይነት መጥቶ አያውቅም።
ይሄ
ምንም ነገር የለም ለዚህ የሚሆን እና ይሄ አንደኛ ያስቸግራል። የሆነ ነገር material ቢኖር በቀላሉ ይሰራል።
የምትሰራቸው ነገሮች ለገበያ እንዴት ነው የምታቀርባቸው? የራስ መሸጫ ሱቅ አለህ ወይስ?
አሁን ለጊዜው ዝም ብዬ በቲክታክ ላይ ነው ያው እያስተዋወቅኩ ነው ያለሁት እንጂ ያው አሁን መክፈቴ አይቀርም፣ ወደ በቅርቡ ከፍታለሁ።
ቲክቶክ ላይ ነው ገበያ፣ ማህበራዊ ሚዲያን በደንብ ይጠቀምክበት ነው ማለት ነው። እንግዲህ በጣም ደስ ብሎኛል አብሬ ስለነበርኩኝ። ተመልካቾቻችን አብረን ስለነበረን በጣም አመሰግናለሁ። ይህ ስራ ብዙ ይቀረኛል፣ ወደ እሱ ልገባ ነው። እያወራን እየሰራሁ አይደለም ያለሁት። ስለዚህ እኔም ስራዬን ልስራ አይደል?
አዎ ስራ ለምንድን ነው የምትሄደው?
ለምጄ ነው የምሄደው ዛሬ። በጣም አድርገን እናመሰግናለን። መልካም ቅዳሜ ይሁንላችሁ።
ና ይሄ መሞከር ትችላለህ።
ደስ ይለኛል። ቻው። እሺ፣ እንዴት ነው የምሰራው?
ያው መምታት ትችላለህ ከፈለግ። አሁን ለምሳሌ ይሄ እንትን ነው፣ ወደ ውስጥ የገባ ነው ልብስ ታጥፎ ነው።
ይሄኛው ነው። ይሄ እንዳለ
ስለዚህ እዚህ ጋር ትመታዋለህ። ይሄ curve አይደለ? ወደዚህ ትመታለህ ማለት ነው።
እንደዚህ ነው የምመታው።
አዎ ትንሽ ዝቅ አደረገ።